በብዙ ከባድ ምጥና ሞት መካከል ወለደች። ከመሞቷ በፊት የልጇን ስም ቤኒኦኒ አለችው። ቤኒኦኒ ማለት የሞቴ፣ የምጤ፣ የመከራዬ፣ የጭንቄ ልጅ ማለት ነው። ያዕቆብ ዮሴፍ በሚወሰድበት ጊዜ ወይ ዮሴፍ ተወስዶ በጣም የሚወደው ልጁን ወስደው የገዛ ወንድሞቹ ሸጠውት በፍየል ደም ጨርቁን፣ የሚያምረውን ጨርቁን ለውሰው ልጅ ሞቷል ብለው አምጥተው አውሬ በልቶታል ብለው ሰጡት ይላል። ወይም ከአታላይነት ወደ መብዛት ተለውጦ የእግዚአብሔር ፕሮግራም በእሱ ላይ የአብርሃም በረከት ፈሶበት እንደገና እሱ ጋር የቀረውን ደግሞ የሚቀጥለውን በረከት ደግሞ ለ12ቱ ነገድ ሊያስተላልፍ ጫፍ ላይ ቆሟል እያለ ኑ ወደ እኔ ተሰብሰቡ፣ ወደፊቴ ኑ፣ አንድ ነገር ልንገራችሁ። ፊት ለፊት ላይ ሁል ጊዜ እግዚአብሔር ዛሬ ላይ ቆሞ ነገር ይናገራል። እንደ ኢየሱስ ያለ ማንም የለም። መጽሐፍ ቅዱስ በዘፍጥረት መጽሐፍ ምዕራፍ 49 ላይ ቁጥር 1 እና ቁጥር 27 እናነባለሁ። ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እንድነግራችሁ ተሰብሰቡ። እናንተ የያዕቆብ ልጆች ተሰብሰቡ፣ ስሙም፣ አባታችሁ እስራኤልን አድምጡ። ደግሜ ላንብበው፣ በደንብ ስሙ። ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እንድነግራችሁ ተሰብሰቡ። እናንተ የያዕቆብ ልጆች ተሰብሰቡ፣ ስሙም፣ አባታችሁ እስራኤልን አድምጡ። ቅዱስ ነህ፣ ቸር ነህ፣ መሐሪ ነህ፣ እውነት ነህ። እግዚአብሔር ሆይ ዛሬ ደግሞ ልንሰማህ እኔና የታናሽ መንጋ አንተ የተቀበልከው በፊትህ አለንና በኢየሱስ ስም ተናገረን፣ ፈውሰን፣ መንገድክን አሳየን። የኛ ፈቃድ ሳይሆን ያንተ ፈቃድ በሕይወታችን ላይ ይከናወን። በእኛ ሕይወት ላይ እኛ አንወስንምና እስኪ ቀኝ እጆቻችሁን ብድግ አድርጉና በእኔ ሕይወት ላይ እኔ አልወስንም በሉ። ጮክ በሉና ተናገሩ እስኪ። አንተ ትወስናለህ። በወሰንከው መንገድም እገባለሁ፣ እወጣለሁ። ተባርኬያለሁ፣ ተባርኬያለሁ፣ ተባርኬያለሁ። አባት ሆይ እንደዚሁ በፊትህ ተናግረናልና በእኛ ሕይወት ላይ እኛ አንወስንም። አንተ የወሰንክልንን የሕግ መምህር በወሰነው ስፍራ በዛ በረከትን አዟል ተብሎ እንደተጻፈ የታዘዘልንን በረከት ልንካፈል፣ የምትናገረንን ልንሰማ፣ የሰማነውንም ደግሞ እግዚአብሔር ሆይ ቃልህን በፊትህ እግዚአብሔር ሆይ እንድንኖረው የሚያስችል ጸጋ በላያችን ላይ ይፍሰስ። ማዳን የእግዚአብሔር ነው፣ በረከትም በሕዝብህ ላይ ነው እንደሚል እንደ ቃልህ ያንተ ማዳን እንደ ቃልህ በሕይወታችን ላይ እንዲፈስ እኔ እጸልያለሁ። እግዚአብሔር ሆይ ቅዱሱ መንፈስህ ከእኛ ላይ የማይገባውን ነገር እንዲሰብር እኔ እጸልያለሁ። የፍጥረት መጽሐፍ ነው እንደምታውቁት። ዘፍጥረት 49 ላይ ያዕቆብ የመጨረሻ ቃሉን ለልጆቹ የሚሰጥበትና ልጆቹ ከፊት ለፊታቸው ቀሪ ዘመን ያላቸው እና በእነሱ ዘመን ሊሰራ ሊደረግ ያለ ነገር እንዳለ ከወዲሁ ሰውየው ዓለም ላይ የእግዚአብሔር መንፈስ ሹክ ያለውን ነገር ሊያወራባቸው ተዘጋጅቷል። እና እግዚአብሔር ደግ ነው። በዚህ በዘፍጥረት መጽሐፍ ላይ እንደነገርኳችሁ ያዕቆብ የእሱን ዕድሜ ጨርሶታል። የያዕቆብ ዕድሜ አልቋል። የያዕቆብ ጊዜ አልቋል። ያዕቆብ አርጅቷል። ያዕቆብ ከማርጀቱ በፊት በወጣትነቱ ዕድሜ በጉልበታምነቱ ጊዜ አባቱንና ወንድሙን አታሏል። የዛን ሁሉ ትምህርት ውጤት ተቀብሎ ተምሮበት እግዚአብሔር በሱ ሕይወት ላይ ሊሰራ ሊያደርግ ያለውን ነገር ሁሉ አውቆ ሰርቶበት 12 ልጆችን ወልዶ 12 ነገድ ሆነውለት ከያዕቆብነት ወደ እስራኤልነት ተቀይሮ ወይም አታላይነት ወደ መብዛት ተለውጦ የእግዚአብሔር ፕሮግራም በሱ ላይ የአብርሃም በረከት ፈሶበት እንደገና እሱ ጋር የቀረውን ደግሞ የሚቀጥለውን በረከት ደግሞ ለ12ቱ ነገድ ሊያስተላልፍ ጫፍ ላይ ቆሟል። ዛሬ አላውቅም፣ በዚህ ወር ላይ እግዚአብሔር ተናጣቂ ልጆችን ያስነሳል። አዎ፣ የምትናጠቁበት ወር ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ይሄ ሰው ለእያንዳንዳቸው እንደ ባህሪያቸው፣ እንደ identity፣ እንደ ማንነታቸው በእነሱ ሕይወት ላይ ሊያውጅ ያለውን፣ ሊናገርባቸው ያለውን ቃል ተሸክሞ እግዚአብሔር እንዳለው ልጆቹ ኑ ተሰብሰቡ በፊቴ እያለ ነው ያለው። በኋለኛው ዘመን ወይም ደግሞ በእናንተ ዘመን አሁን ወጣት ናችሁ። በፊታችሁ በሕይወታችሁ ውስጥ ዘር አለ፣ ትውልድ አለ። ስለዚህ ከእናንተ የሚወለዱ አሉ። ቀድሞ ያየው ነገር አለ ያዕቆብ። ስለዚህ የሚሆን ነገር አለ። በእያንዳንዳችሁ personality፣ በእያንዳንዳችሁ ማንነት፣ በእያንዳንዳችሁ ባህሪ፣ በእያንዳንዳችሁ ሕይወት ላይ የሚሆን ነገር አለ። ከእናንተ የሚወለዱ አሉ። የሚቀጥል ዘር አለ። የሚቀጥል ትውልድ አለ። የሚቀጥል በረከት አለ። የሚቀጥል ኃይል አለ። የሚቀጥል ጸጋ አለ እያለ ኑ ወደ እኔ ተሰብሰቡ፣ ወደፊቴ ኑ፣ አንድ ነገር ልንገራችሁ። ፊት ለፊት ላይ ሁል ጊዜ እግዚአብሔር ዛሬ ላይ ቆሞ ነገር ይናገራል። ትላንት ተናግሮ ዛሬ ካደረሰ ዛሬ ተናግሮ ነገን ያሻግራል። ስለዚህ በፊት ለፊታችሁ ባሉ ዘመናቶች ላይ እርግማን ሳይሆን፣ ጥፋት ሳይሆን፣ አመፅ ሳይሆን፣ ውርደት ሳይሆን፣ ሞት ሳይሆን እግዚአብሔር በእናንተ ያለው ይሆናል። እግዚአብሔር በእናንተ ያለው ይሆናል። አንድ ሰው አልነጠቅም ይበልስ፣ አይወሰድብኝም ይበልስ። እግዚአብሔር ያለው ብቻ ይሆናል ይበል። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ደግና መልካም አባት ነው። ስሙ ይባረክ። ኢየሱስ ያድናል። ስለዚህ ይህንን ብሎ ሲናገር ልጆቹ በፊቱ ተሰበሰቡ። 12ቱም ነገድ ማለት ነው። እነ ንፍታሌም፣ እነ ቢንያም፣ እነ ዮሴፍ፣ እነ ጋድ፣ ሁሉም የምታውቋቸው 12ቱ የያዕቆብ ልጆች ከሁለቱ ሚስቶቹ የተወለዱ 12ቱም አንድ ላይ ተሰብስበው ወደ ያዕቆብ ወደ አባታቸው መጡ። የያዕቆብ ዘመን አብቅቷል። የያዕቆብ ዘመን ተፈጽሟል። የያዕቆብ ጊዜ አልፏል። የያዕቆብ የእርጅና ጊዜው ነው። ባርኮ ወደ አምላኩ ሊሄድ ሊሰናበት ነው። ታስታውሱ እንደሆነ ያዕቆብ አንድ ነገር ብሎ ነበረ። ያ ነገር ያዕቆብ እንኳን አላወቀውም። ነገሩ ተገልብጧል። እሱን ነገር ልንገራችሁና ነገር ተገልብጧል ብለን እንሻገር። ክብር ለኢየሱስ ይሁን። ያዕቆብ ዮሴፍ በሚወሰድበት ጊዜ ወይ ዮሴፍ ተወስዶ በጣም የሚወደው ልጁን ወስደው የገዛ ወንድሞቹ ሸጠውት በፍየል ደም ጨርቁን የሚያምረውን ጨርቁን ለውሰው ልጅ ሞቷል ብለው አምጥተው አውሬ በልቶታል ብለው ሰጡት ይላል። በሰጡት ጊዜ ግን ያዕቆብ አንድ ነገር ነው ያለው። እንግዲህ ምን አደርጋለሁ? ከነ ሐዘኔ ወደ ሞት እሄዳለሁ አለ። ከነ ሐዘኔ አለ። ኢየሱስ ጌታ ነው። ያዕቆብ የተናገረው ይሄ የራሱ ቃል ነው፣ የእግዚአብሔር አይደለም። እኔ እንግዲህ ምን ሆናል? ከዚህ በኋላ ከነ ሐዘኔ ወደ መቃብሬ እገባለሁ አለ። ነገር ግን የያዕቆብ ሕይወት በሐዘን ጭምር ተሞልቶ በሐዘን በጭንቀት ሆኖ እንደተናገረው እላዩ ላይ እንዳወጀው አዋጅ የያዕቆብ ዘመን በሐዘን ወደ መቃብር አልተጠናቀቀም። ዛሬ ልንገራችሁ፣ የኔ ነገር እንደዚህ፣ የኔ ነገር እንደዛ፣ የኔ ሕይወት እንደዚህ፣ የኔ ልጅ እንደዚህ፣ የኔ ቤት እንደዚህ ብላችሁ በእናንተ ሕይወት ላይ ያወጃችሁት አዋጅ ወደ መልካም ተቀየረ። እቀይረዋለሁ አልላችሁም፣ ተቀየረ። የፈራችሁት ነገር አይወርሳችሁ። ከነ ሐዘኔ ወደ መቃብሬ እገባለሁ ብሎ እየባረከ ወደ መቃብር ሊሄድ፣ ከፍ እያለ ወደ መቃብር ሊሄድ፣ እግዚአብሔር በሱ የጀመረው ነገር እየሆነ ወደ አምላኩ ሊሄድ ነገሩ ተጠናቀቀ። ያንተን ታሪክ በውርደት ሳይሆን በክብር ያልቃል። ያንቺን ታሪክ በውድቀት ሳይሆን በከፍታ ያልቃል። እግዚአብሔር ያለው ይሁንባችሁ። እግዚአብሔር ደግ አምላክ ነው። አጠገባችሁ ያለውን ሰው እግዚአብሔር እንዳንተ አይደለም ደግ ነው በሉት። ደግማችሁ በሉት፣ እግዚአብሔር እንዳንተ አይደለም ደግ ነው በሉት። ከነ ሐዘኔ ወደ መቃብሬ እገባለሁ አለ። ዮሴፍ ተገኘ። እንኳን ሐዘን ሊያመጣ የቤቱን ሰላም የመለሰው ዮሴፍ። ሃሌሉያ።
አንዳንድ ያለቀባችሁ ነገር የእናንተን ነገር ወደ በረከት ይቀይረዋል። የኔ ነው ካላችሁ አሜን ሆነባችሁ።
ስለዚህ ይሄ ሰውዬ ነው ነገር ያበቃለት፣ ነገር አለቀብኝ ያለ ሰውዬ።
ነገር ሞቶብኛል ያለ ሰውዬ፣ ልጄ አለቀ አበቃለት ብሎ የተናገረው ሰውዬ እግዚአብሔር የእሱን destiny ለክብር አደረገ። አመንክም አላመንክም ያንተ መጨረሻ ለክብር ነው በሉት። እኔ ማውራት እንደዚህ ደስ ይለኛል። አጁጁጁጁ አውራ፣ አንተ ዝም ብለህ አትቀመጥ። ሬፓዳ ላቫዳሳ አመንክም አላመንክም ያንተ መጨረሻ ክብር ነው በሉት።
እዚህ universe ላይ የምትኖሩት አውርታችሁ ነው፣ ሌላ ነገር አድርጋችሁ አይደለም። ሃሌሉያ። እዚህ ቤት ዝም አይነቅዝም ያለ ቦታው አይገባም። አሁን ዝም አይነቅዝም ሳይሆን በመናገር ውስጥ ያለውን ክብር ትቀበላል። ለምን ቢባል ህይወትህ የንግግር ነው። ውርደትን ካንተ ላይ ያለው ክብርን ወደ አንተ ጠራል።
አይ እግዚአብሔር ወደ ትንቢታዊ ሐሳብ ስለሚወስደኝ ነው እኮ እንዲህ የምናገረው። መነዳት ጥሩ ነው በእግዚአብሔር መንፈስ። ስለዚህ ይሄ ሰውዬ ህይወቱ በክብር አለቀ። ስለዚህ ኑ አሁን አለ የኔ ነገር በክብር አልቋል፣ የእናንተን ዘመን ላውራላችሁ አለ። እግዚአብሔር ይናገራችሁ፣ እግዚአብሔር ይናገራችሁ። ይሄንን ትንቢት ያዕቆብ ሲናገር ይሄ ትንቢት ነው። ይሄንን ትንቢት ያዕቆብ ሲናገር ልብ በሉ፣ እስራኤል ወደ ከነአን የምትገባበትንም ትንቢት እየተናገረ ነው። ሙሉ ስለ እስራኤል ህይወት የተናገረው ነው። ስለሚገቡበት፣ ስለሚወጡበት፣ ስለሚወርዱበት፣ ስለ ሁሉም ነገር እያወራቸው ነው። ሌላ ስለ ኢየሱስ ክርስቶስ መምጣትም እየተናገረ ነው። እዚህ ቃል ውስጥ የኢየሱስ ትንቢትም አለ። ፊት ለፊት የሚመጣ መሲሁ ይመጣል የሚልም መልእክት አለው እዚህ ውስጥ። ሌላ ሶስተኛ ስለ ቤተ ክርስቲያን ንጽሕት፣ ስለ ቤተ ክርስቲያን የክርስቶስ ራስ ስለሆነችው ወይም ደግሞ የክርስቶስ ኢየሱስ እጮኛ ስለሆነችው መጥቶ ስለሚወስዳት ስለ ቤተ ክርስቲያንም ክብር የሚናገር ነው። እዚህ prophecy ነው ያዕቆብ የተናገረው።
አንዴ ሊበትን ነው። አሁን ግንዱ ሆነ። ልክ አንዳንድ ጊዜ ይሄ ምንድን ነው የሂሳብ እንትን ግንድ እያደገ እያደገ እየሰፋ እንደሚሄደው አይነት የሂሳብ ስሌት ልክ እሱ አንድ ነው። አብርሃም መጣ ተጠራ፣ ይስሐቅ ቀጠለ፣ ያዕቆብ ጋር መጣና 12 ሆኑ። 12ቱ እስራኤል ተብለው በምድር ላይ ደግሞ ገዢ ሆነው እግዚአብሔር በእነሱ ውስጥ መሲሁን ሊያመጣ ነው። ስለዚህ ይሄ ቦታ ግንድ የሆነ ቦታ ነው። ለዚህ ነው መጽሐፍ ቅዱስ ዮሐንስ ወንጌል መጽሐፍ ምዕራፍ 15 ላይ እኔ የወይን ግንድ ነኝ አለ። ገበሬው ምን አባቴ ነው፣ እናንተ ምንድን ናችሁ? ቅርንጫፎች ናችሁ። አያችሁ፣ ግንዱ ላይ ነው እኛ ያለነው። የእኛ ቅርንጫፍነት ፍሬ ማፍራት፣ አበባ ማበብ ግንዱ ላይ ነው። ያለ ግንዱ የሚሆን ነገር የለም። ዛሬ እነግራችኋለሁ፣ አምናለሁ፣ በእናንተ ሕይወት ላይ እግዚአብሔር የሚናገረውን በሕይወታችሁ ላይ ይፈጽመዋል።
ስለዚህ ኑ በፊቴ ተሰብሰቡ እናንተ የያዕቆብ ልጆች ሆይ ተሰብሰቡ፣ በፊተኛው ቀሪ ዘመናችሁ ላይ የሚሆን ነገር ልንገራችሁ።
ማንም አይደለም፣ እኔ ልንገራችሁ። ተሞልቻለሁ፣ የመጨረሻ ቃሌ ነው፣ ልንገራችሁ። ራሳችሁን ልታስተካክሉ፣ መንገዳችሁን ልትፈልጉ፣ ዘመናችሁን ልታስተካክሉ፣ ሕይወታችሁን ልታቀኑ፣ እንደ እግዚአብሔር ቃል ልትሄዱ፣ እንደ ጠራኝ አምላክ፣ እንደ አዳነኝ አምላክ፣ እንደሱ ፈቃድ ልትሄዱ ኑ።
ያለውን ሰው እግዚአብሔር ይጠራሃል በሉት። መንፈስ ቅዱስ ይጠራሃል በሉት። ደግሞም ይመራሃል በሉት። እግዚአብሔር የመራው ሰው አይበላሽም። ስለዚህ ያዕቆብ ይህንን ነገር አላቸው። ቀን ዘመናቸው ላይ ሁሉ ሊሆን ያለውን ሁሉ ሊናገር መጣ። የእያንዳንዱን ተናገረና ዘፍጥረት 49 ቁጥር 27ን ነው quote ያደረግኩት። ከዚህ በፊት ተናግሬዋለሁ በተለያየ መንገድ። ነገር ግን ልቤ ላይ እግዚአብሔር ይሄንን ስላስቀመጠ ነው እንድናገር እና ይሄ ወር የመናጠቅና የመቀበል ወር ይሆንላችኋል። ምን አልኳችሁ? ይሄ ወር ነጥቆ የመውሰድ ወር ይሆንላችኋል። የተነጠቃችሁትን የምታስመልሱበት ወር ይሆናል።
የተወሰደብኝን የማስመልስበት ወር ይሆናል።
እግዚአብሔር እንደ ቃሉ ነው፣ ቃሉ ይፈጸማል። አሜን፣ አሜን፣ አሜን። ያለቀሰ የሚስቅበት፣
ሳቁ የተወሰደበት በእጥፍ የሚመለስበት፣ ደስታው የተወሰደበት የሚመለስበት፣ የሆነ ነገሩ የተበላሸበት ለሱ ተመልሶ በእጥፍ የሚመጣበት፣ እግዚአብሔር ያለው ብቻ በሕይወቱ የሚሆንበት፣ አማኝ ብቻ ነው ቃሉ የሚፈልገው። ላመነ ይሄ ተፈጸመ።
እናንተ በሰራችሁት የሚመጣ ነገር አለ። እግዚአብሔር በሰራው የሚመጣ ነገር አለ።
ከአቅማችሁ በላይ በሆነው ጉዳይ ላይ እግዚአብሔር ዛሬ እጁን ይልካል። ቁጥር 27 ላይ እንደዚህ ይላል። አንድ ግለሰብ ከነዚህ ከ12ቱ ነገዶች መካከል ስለ አንዱ ግለሰብ ያወራል። ስለማን ያወራል? ስለ ቢንያም ያወራል። ቢንያም ነጣቂ ተኩላ ነው፣ የበዘበዘውን ጠዋት ይበላል፣ የማረከውንም በማታ ይካፈላል እያለ ይናገራል። ሃሌሉያ። ቢንያም ነጣቂ ተኩላ ነው። አሁን ትንቢት ከተነገረላቸው ሰዎች መካከል personal የሆነውን በ personal የተነገረበትን በዚህ ሰው በቢንያም ሕይወት ላይ ያለውን የእግዚአብሔርን ደግነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን አደራረግ፣ የእግዚአብሔርን ኃያልነት እስከ ቤተ ክርስቲያን ድረስ ያወራዋል። ልብ በሉ። ቢንያም ማን ነው ሲባል በብዙ መልኩ እዚህ ቤት ይነገራል፣ ታውቁታላችሁ። ነገር ግን በማታውቁት መንገድ ደግሞ እግዚአብሔር ዛሬ በቢንያም ላይ በሚሰራው የኢየሱስ መንፈስ አዲስ ነገራችንን ይመልሰዋል። ይሄ ሐምሌ ወር የተነጠቅነው የሚመለስበት፣ የሚነጠቁ ነገሮች የሚስተካከሉበት፣ ነጥቀን ጉልበታችን በኃይል በእግዚአብሔር መንፈስ በርትቶ ያየነውን የምንወርስበት ወር ይሁንልን። አጠገባችሁ ያለውን ሰው ትነጥቃለህ እንጂ አሁን አትነጠቅም በሉት። አንዳንድ ሰው መንፈሳዊ ዓለሙን ተነጥቋል። አንዳንድ ሰው ጸሎቱን ተቀምቷል። አንዳንድ ሰው እምነቱን ተነጥቋል፣ ተቀምቷል። አንዳንድ ሰው በሽታ ጤንነቱን ነጥቆታል። አንዳንድ ሰው ህልሙን ተነጥቋል። አንዳንድ ሰው ትላንትና ያደርጋቸው የነበራቸውን ነገሮቹን ተነጥቋል። ይሄ ሰው ምንድነው የተነጠቀው ካላችሁ፣ ቢንያም በዋናነት ሁለት ነገር ተነጥቋል። ሁለቱም ደግሞ ዋና ጉዳዮች ናቸው። የማትደራደሩባቸው ጉዳዮች ናቸው። ቢንያም የያዕቆብ ወይም የእስራኤል 12ኛ ልጅ ነው፣ ወይም የመጨረሻ ልጅ ነው። ይሄ ልጅ የእግዚአብሔር አጀንዳ ያለበት ልጅ ነው። ከላባ ቤት ሲወጡ እናትየው ራሔል ያረገዘችው ነገር ግን ሳትወልደው ከዛ ከላባ ቤት ይዛው የወጣችው በመንገድ ላይ የተወለደ ልጅ ነው። በመንገድ ላይ በመከራ ውስጥ በምጥ ውስጥ መንገድ አይመችም። ለአንድ ላረገዘች ሴት አይመችም። መንገዱ አይመችም። ሊያውም የወጡት በእግዚአብሔር ትእዛዝ ነው። ነገር ግን በኃይል ነው፣ በፍጥነት ነው የወጡት። ስለዚህ የሚቻላቸውን ያህል comfort የሚባል ነገር አይታሰብም። የሚቻላቸውን ያህል እየተንከባከቡ እየወሰዷት ነው። እርጉዝ ነች፣ ልትወልድ ነው። ዮሴፍ ተወልዷል። ከዮሴፍ ጋር የአንድ እናት የአንድ አባት ልጆች ናቸው። ነገር ግን ቢንያም የመጨረሻው ነው። መጨረሻ ላይ ይቺ ሴት ከወጣች በኋላ፣ ከያዕቆብ ጋር ከወጡ በኋላ፣ ምድረ በዳ ላይ እያሉ የያቦቅን ወንዝ ከተሻገሩ በኋላ አንድ ነገር ነው የሆነው። ምጥ እንደመጣባት አያስታውቅም። ነገር ግን ከዛ በፊት አንድ ለሷ መሞት ምክንያት የሚሆን ነገር ተፈጠረ። ያ ነገር ምንድነው? አባቷ ላባ ቤት ስትኖር የአባቷን ቤት አማልክት ወይም ደግሞ ተራፊም የሚባል አባቷ የሚያመልክበትን ኮተት ይዛ ወጥታለች። የያዕቆብ አምላክ አብሯት እያለ፣ የያዕቆብ ጌታ አብሯት እያለ፣ የያዕቆብ ጌታ አምላክ አብሯት እያለ፣ የአብርሃም አምላክ አብሯት እያለ፣ ያዕቆብ አግብቷት አንድ ስጋ ሆነው አንድ አካል አንድ አምሳል ሆነው ሳለ ነገር ግን ሌላ ተራፊም ይዛ ወጣች ይላል። ከኢየሱስ ጋር ሆነን የያዝናቸው ተራፊሞች ምናልባት የእኛን ነገር ያጨነግፉ ወይም ያበላሹብን ወይ ይገድሉን ይሆናል እንጂ እኛን አያተርፉንም። ዛሬ ተራፊም የሆነው ከኢየሱስ ውጪ የሆነ ኢየሱስን በልባችን እንዳንይዘው፣ በኢየሱስ ዓለም ውስጥ እንዳንኖር፣ በክብር ዓለም ውስጥ እንዳንኖር፣ በመንፈስ ዓለም ውስጥ እንዳንኖር፣ በዘላለም ሕይወት ሐሳብ ውስጥ እንዳንኖር የሚከለክለን ነገር በሚገባንም በማይገባንም፣ እኔ ግን ረግመዋለሁ። ከእናንተ ላይ የተረገመ ይሁን። ከዚህ አገልግሎት ላይ የተረገመ ይሁን። ከጉርድ ሾላ ላይ የተረገመ ይሁን። ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ላይ የተረገመ ይሁን። ከሕዝቡ ዙሪያ የተረገመ ይሁን። ከሕፃናት ላይ የተረገመ ይሁን። ከዚህ አጥቢያ ላይ የተረገመ ይሁን።
እስኪ ከህይወቴ ላይ የተነቀለ ነው በሉ። ነቅዬዋለሁ በሉ። አልጨነግፍም በሉ። አልዋረድም በሉ። አይበላሽብኝም በሉ። ሃሌሉያ! ኢየሱስ ጌታ ነው ለዘላለም።
ሁለት አምላክ የለኝም፣ አንድ አምላክ አለኝ። ከእሱ ጋር ትኖራለህ፣ እሱ ይወስድሃል፣
እሱ ይባርክሃል፣ መንገድህን ያቀናል፣ አቅጣጫን ያስተካክላል። መንገዴ የእግዚአብሔር ነው የሚል አሜን ይሆንለት። አጠገብ ያለው ሰው አትጨነግፍም በሉት። ያንተ ነገር አይበላሽም በሉት። እግዚአብሔር ከአፍ ቃል ጋር ነው በሉት። የተናገርከው ይሆናል በሉት።
እግዚአብሔር መልካም ነው። እመኑ፣ ይሆናል። የእግዚአብሔር ቃል ነው። በደንብ እየሰማችሁኝ እንደሆነ አምናለሁ በመንፈሴ ላይ። ምክንያቱም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። የምነግራችሁ ቃል ያረጀ አይደለም። የእግዚአብሔርን ቃል ያስረጀ መንፈስ የተገለበጠ ይሆን። ስለዚህ ይቺ ሴት የያዕቆብን አምላክ ተስማምታ ይዛ፣ ሊያውም እኮ አባታችን ምን አደረገልን ብላለች እኮ። እንዴ አባታችን ምን አደረገልን? እንዲያው ያንተን ደሞዝ 10 ጊዜ ቀያየር አሰቃየን እንጂ፣ ሁለቱንም ልጆቹን ሰጥቶ አስጨነቀን እንጂ ምን አደረገልን? አንፈልግም፣ ካንተ ጋር እንወጣለን ብለው ወስነው እኮ ነው የወጡት።
ከወጡ በኋላ ግን፣ መንገዱን ከጀመሩ በኋላ ግን፣ ህይወቱን ከጀመሩ በኋላ ግን፣ የያዕቆብን አምላክ እግዚአብሔርን ከተቀላቀሉ በኋላ፣ ህይወታቸው በረከታቸው በሱ ከተጀመረ በኋላ፣ መንገዳቸው፣ የህይወት ጎዳናቸው፣ ጽድቃቸው፣ ቅድስናቸው ራሱ እግዚአብሔር ሆኖ፣ መሪያቸው፣ መንገዳቸው፣ አባታቸው እሱ ሆኖ ሳለ፣ ቢርባቸው የሚያበላቸው እሱ እንደሆነ አምነው ከተከተሉት በኋላ ወደ ኋላ የሚመልስ ነገር ዛሬ የተሰበረ ይሆን።
አጠገባቸው ያለው ሰው በክርስቶስ ጀምረሃል፣ በክርስቶስ ትጨርሳለህ በሉት።
ድገምና በለው እስኪ። ኢየሱስ ያድናል። የሰይጣን መንግስት ለሁለት እየተከፈለ እኮ ነው። የዲያብሎስ ኪዳን እየፈረሰ እኮ ነው። በአንተ ዙሪያ የተሰለፈው ሰልፍ እየተበተነ ነው።
አጠገባቸው ያለው ሰው ያዙትና በአንተ ላይ የተሰራ መሳሪያ ፈርሷል በሉት።
አኛኛኛ አትበሉ ባካችሁ፣ በጌታ ፍቅር እነግራችኋለሁ። በአንተ ላይ የተሰራ መሳሪያ ፈርሷል በሉ። ይሄ የአማኞች ቤት ነው። በኢየሱስ ስም ይሄ መንፈስ ያግኛችሁ።
ሰው ጠንቋይ ቤት ሄዶ እኮ እንዴት እየተንከባለለ እንደሚቀበል ታውቃለህ? የእግዚአብሔር ነገር አይቅለልብህ ወዳጅ፣ የትም አትደርስም። የእግዚአብሔር ነገር ቀሎ፣ የእግዚአብሔር ነገር ቤታችሁ ሲቀል ቤታችሁ ይደፈራል። የእግዚአብሔር ነገር እናንተ ዓለም ውስጥ ሲቀል ህይወታችሁ ይደፈራል። ትቀላላችሁ። እግዚአብሔር በእናንተ ላይ ይክበድ። ቅዱሱ ጌታ በእናንተ ላይ ይክበድ። እግዚአብሔር ያክብዳችሁ።
ሁለት አምላክ
ይዛለች ለካ። ለማንኛውም ለክፉ ቀን ብላ የያዘችው ነበረ።
ቢንያምን የመሰለ ነገድ
አርግዛ ለማንኛውም፣
ዮሴፍን የመሰለ
ልጅ ወልዳ ለማንኛውም፣
የያዕቆብ አምላክ ታምር እያደረገ
እያየችው ለማንኛውም፣ ለማንኛውም የሚባል ህይወት ዛሬ ያብቃ። እመነኝ፣ የምትነጥቅበትን ዘመን እግዚአብሔር ይህንን ወር ሰጥቶሃል። በዚህ ወር ምስክርነት ይኖራችኋል። የምትነጥቁት ነገር ይበዛል። የተነጠቃችሁትን ነገር ማስመለስ ትጀምራላችሁ።
እግዚአብሔር በቀኖቹ ክፋት መካከል የእናንተን ከፍታ ያውጀዋል።
ወጣቶች በደንብ ስሙ። ቀሪ ዘመን ለፊታችሁ ያለ። በአራድኛ ልብስና በአራድኛ ቋንቋ አውርተህበት ዘመን አይለቅ። እግዚአብሔር አራዳውን ኢየሱስን አንተ ውስጥ አድርጎ በሱ ክብር ተለውጠ ሌሎችን ለውጠ አክሊል የሚጠብቅን ስራ ሰርተህ እለፍ። እግዚአብሔር ደግ ነው። አሁን ብዙ ጴንጤዎች የልብስ አራዳ ብቻ እየሆኑ ነው። እውነት ነው የምነግርህ። አንተ ውስጥ ያለው እሳት አጋንንትን በየቀኑ ከሰፈር ያባርራል። ጮኸ አይደለም፣ ባጠገባቸው ስታልፍ ይቀልጣሉ። ስራቸው ይፈርሳል። ይቺ ሴት ግን ደባል ይዛ ወጣች። አልገባትም። ደባል ይዛ ወጣች። ስትወጣ ያዕቆብ አላወቀም። ከዛ አባትየው መጣ እየሮጠ።
በሰላም እሸኛል ነበር እንዴ አንተ ምን አስቸኮለህ አሉ። በምስጋና ፕሮግራም አድርገን ልጄ ብዬ አጉርሼ ስንት ነገር አድርጌ ስጦታ ሁሉ አድርጌ አይነት ነገር ነው አንድምታው። እኔ መጽሐፉ ያላለውን ዝም ብላችሁ በእምነት እንትን አትበሉና እኔ መጽሐፉ የሚያወራው አንድምታውን ሐሳቡ እንደዛ ነው ለማለት ነው እያወራችሁ ያለሁት። እና በምስጋና አልሸኛችሁም ነበር ወይ? በጥሩ ነገር አልሸኛችሁ እንዴት ኮብልላችሁ ትወጣላችሁ? ኃይል ነበረኛል፣ ጉልበት ነበረኝ፣ አቅም ነበረኝ። በአንተ ላይ ማድረስ የሚገባኝ በጣም አቅም ነበረኛል፣ በጣም። ነገር ግን የአባቶች የአብርሃም የይስሐቅ አምላክ ተገለጠልኝ። ትነካውና ወየውልህ አለኛ። ይሄ ደስ ይላል አይደለ? ይሄ እኮ ለማን አሁን መንገድ ላይ ሁሉ ላለ ሰው እኮ ትነካውና ዋ ብዬ ተብለሃል ብዬ ብለው አሜን ነው ደስ ነው የሚለው። ነገር ግን የት ላይ ቆሜ ነው ትነካውና ዋ የተባልኩት? ኢየሱስ ያድናል። ስለዚህ ይሄንን ካላቸው በኋላ ግን አሁን ለመመለሻ የሆነ አንድ ነገር ጠፍቶብኛል አለ። ምንድን ነው የጠፋብህ? አማልክቶቼን ወስዳችሁብኛል። አምላኮቼን እኔ የማመልክባቸው ያንተ አምላክ አዎ እግዚአብሔር፣ የኔ ደግሞ አለ ቤት ውስጥ የማስቀምጣቸው የኔ ራሴ የግል ያሉ። አንዳንድ ሰው እኮ የግሉ አለ የማይነካ የማይነካ የግል፣ እሱን ከነካህበት ነብር ነው የሚሆን። እሱን ከነካሽበት አዳዳዳዳ ማነህ ከየት ነህ አንተ ምንድን ነህ ምናምን የሚሉ አሉ። ምንድናቸው እነዚህ? ጴንጤ የግላቸው የማነካባቸው ነገሮች አሉ። እግዚአብሔር ደግሞ ደስ የሚለው እሷን ፓርቲ ይነካታል። ዛሬ ማታ ከሰዓት በኋላ ይንካላችሁና ፍርጥ ይበል። ከዛ ሰላም አጠገብ ያለውን ሰው አታኩርፍ፣ እውነት ነው በለው። እኔ እንዴ እንደ እንጀራ እኔ ሁሉ ሰው እኔን አይቶ ፎ ኢየሱስ ጌታ ነው። ይነካልሃል፣ ፍርጥ ይላል፣ መንገድን ታገኛለህ። ራሜን ነው ሰው እግዚኦ። አያችሁ፣ ልክ እንደ ራሔል የማይነካ ነገር ያላቸው ዛሬ ይነካ። እኔም ጋር ካለ ይኸው መንኪያ አጠገቤ ያለች እንጨርሰዋል። ኢየሱስ ጌታ ነው። የማይነኩ character ኦች፣ የማይነኩ ዘራፍ የሚያስብሉ አሉ። እነሱን እግዚአብሔር በራሱ መንገድ ይነካቸዋል። ፍርጥ ይላል። አዲሱን የመንጠቅ መንገድ ይጀምራል። ወር ነው። እግዚአብሔር ሲወሰድብህ የነበረውን ነገር ወደ አንተ የሚመልስበት ወር ነው። ስለዚህ ወስዳችሁብኛል አንድ ነገር አለ። ምንድን ነው የወሰድንብህ? አማልክቶችን ያንተን። አዎ እኔ እኮ አምላክ አለኝ አለው። ያንተ አምላክ አይደል ከአንተ እጅ ፈልቅቆ የወሰደኛል? አረ ጌታ፣ አንዳንዴ ከእናንተ ጋር ያለውን ጌታ እመኑት። እውነቴን ነው የምላችሁ። ሰይጣን ጋዜጠኛ ነው፣ ቱልቱላ ነው። እግዚአብሔር ያላችሁ ቃል ለዘላለም ከእናንተ ጋር ይጸናል፣ ይቀራል። ከዛ በኋላ እኔ እኮ አምላክ አለኝ አለ። እንግዲህ ተወስዶብኛል፣ ተወስዶብኛል። አሃ ነው። አዎ ቃል አወጣ ሰውዬ። በጣም ተጠንቀቁ። በህይወታችሁ ላይ የምትናገሩት ቃል እንደሚሰራ ነው። በህይወቴ ከምጠነቀቀው ነገር አንዱ ቃል ነው። አንድ ነገር አለ። ይሄንን ያንተን ተራፊም የወሰደ ካለ ይሙት። የተቀባ ሰው አንደበት ነው። ያዕቆብ ከእግዚአብሔር ጋር የሚያወራ ሰው፣ እግዚአብሔር ሲያወራው የነበረ ሰው፣ የእግዚአብሔር ቃል አንደበቱ ላይ የተቀመጠ ሰው ነው። በክርስቶስ ስትሆኑ እግዚአብሔር በቃሉ ያውቃችኋል። የምትናገሩት ቃል የመፍጠር ብቃት አለው። የመስራት አቅም አለው። ይሙት ያንተን አማልክት የወሰደ ካለ ብሎ አልጠረጠረም። ነገሩ ለካ ጉያው ስር ነው ያለው። ይሄንን ቃል ሲናገር አላሰበም፣ አልጠበቀም። ልክ ይሄ ቃል ገዳይ ነውና ቃሉ የሚሞት መፈለግ ጀመረ። የአባቴ ልጆች፣ ሰይጣን የሚዘራባችሁ፣ ክፉ ሟርተኞች የሚዘሩባችሁ አንሶ እናንተ ራሳችሁ ላይ ክፉ ዘር አትዝሩ። This is gospel። ይሄ ወንጌል ነው። የተናገራችሁት ቃል ይሰራል። ሟርተኛን አምነህ አንተ የምትናገረውን ቃል አለማመን አይጠበቅብህም። እመን። ደጋሚው እንደሚናገር እንደሚሰራ አመንክ፣ አንተ የወንጌል አርበኛ፣ የጸጋ ቃል ባንደበትህ ባንደበትሽ ያለ እህቴ፣ የእግዚአብሔር ቃል ባንቺ ላይ ይሰራል።
ሟችን ይፈልጋል። እጃችሁን አናታችሁ ላይ አድርጉ አንዴ። ቃሉ ገዳይ ነው፣ ሟችን ይፈልጋል። በማወቅ ባለማወቅ እኔ አረባም ከንቱ የሆንኩ እኔም ብሎ ብላችሁ በላያችሁ ላይ ያወራችሁት ያወጃችሁት ቃል እንዲሁም ደግሞ ሌሎች በእናንተ በእኔ ላይ ያወሩት የሟርትና የእርግማን የሞት ቃል ዛሬ ከእናንተ ካፋችሁ ላይ፣ ከእናንተ ከዓለማችሁ ላይ፣ ከመንፈስ ዓለማችሁ፣ ከመኖር ቀናችሁ ላይ፣ ከተስፋ ቃሎቻችሁ ላይ፣ ከመኖር ህልውናችሁ ላይ በጌታ በኢየሱስ ደም አፈረስኩት፣ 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 አፈረስኩት። ነገርሽ አይሞትም፣ ጉዳይ አይሞትም። አንተ ያወጅከው አይሰራም። ጠላት ያወጀው አይሰራም። የሟርተኞች ቃል አይሰራም። ያልከው የጽድቅ ቃል ነው፣ እሱ ይሆናል። ያንተ ነገር ወደ ብርሃን ወጣ። የኔ ነው ለሚል ሰው አሜን ይሁንለት። ሲከላይ ላይ ፈረሰ በሉ። እንደ እምነታችሁ እንደ አፋችሁ ቃል ይሁን። አያችሁ፣ እቺ ሴት ነገሩ ሲነገር ሰምታ እምቢ አለች። የሴት ወግ ላይ ነኝ ብላ ቁጭ አለች ይላል ተራፊሙ ላይ። ይፈተሽ ተባለ። ያዕቆብ የሚችለውን አድርጓል። ልብ በሉ። ዛሬ እግዚአብሔር በመንፈሱ የሚያምኑትን ሰዎች ወይም የሚፈልጉትን ሁሉ እየነካ እየነገራቸው እንዳለ እኔ አምናለሁ። ስለዚህ ያዕቆብ የሚችለውን እያደረገ ነው። ፈትሹ፣ ፈልጉ እያለ ነው። እየፈለጉ ነው ያሉት። ሊገኝ አልቻለም። የላካቸው ሰዎች አላገኘንም አሉ። አላገኘንም፣ አልተገኘም አሉ። አልተገኘም። አዎ እሺ፣ ምንም ላረግ አልችልም አለ። ሰዓቷ ደረሰች። ራሔል ልትወልድ ነው። ልክ በመውለጇ ሰዓት ቢንያም ነው የሚወለደው። ስትወልደው በብዙ ከባድ ምጥና ሞት መካከል ወለደች። ከመሞቷ በፊት የልጇን ስም ቤኒኦኒ አለችው ይላል። ቤኒኦኒ ማለት የሞቴ፣ የምጤ፣ የመከራዬ፣ የጭንቄ ልጅ ማለት ነው። ያዕቆብ አንድ ነገር ገባው። እሷ ጋራ ያለውን ችግር ወደ ልጇ divert እያደረገችው ነው። በደንብ ስሙ፣ በጌታ በጌታ። እሷ ጋራ ያለውን ችግር፣ እሷ የሳተችበትን መሳት ወደ ማ እያመጣው ነው? እያመጣችው ነው። ወደ ቢንያም፣ ወደ ቤኒኦኒ፣ ወደ ልጇ፣ ወደ አብራኳ ክፋይ እያመጣችው ነው። እሷ ሞተች። ያዕቆብ ግን ብልህ ነው። የተናገረው ቃል እየሰራ እንዳለ ገብቶት ሊሆን ይችላል። ነገር ግን ይሄ ልጅ ቤኒኦኒ አይባልም አለ። የመከራ፣ የሐዘን፣ የጭንቅ ልጅ አይባልም አለ። ይሄ ቢንያም ይባላል። አረ ያድናል ጌታ። ዛሬ አንድ ሰው ቤት ታሪክ ተቀየረ። የአንድ ሰው ቤት ከሞት፣ ከምጥ፣ ከመከራ፣ ከጭንቀት፣ ከሐዘን ነፃ ወጣ። የኔ ነው የሚል ሰው ይሄ ቃል ይርዳው። አጠገብ ያለው ሞት አለፈ በለው፣ ጭንቀት አለፈ በለው፣ ሐዘን አለፈ በለው፣ እርግማን አለፈ በለው፣ ሞት አለፈ በለው፣ ጭንቀት አለፈ በለው፣ የሐዘን ህይወት አለፈ በለው፣ የለቅሶ ህይወት አለፈ በለው። አንተ ላይ በሉት divert የተደረገ፣ የታወጀ፣ የተነገረ የውርደት፣ የውድቀት፣ የሞት፣ የጭንቀት፣ የመከራ ቃል አሁን በሉ እስኪ በኢየሱስ ስም ተሰበረ በለው፣ አለፍክ በለው። ይሁንላችሁ፣ ይሁንልህ brother፣ ይሁንልሽ sister፣ ይሁንልህ ወዳጆች። አለፈ በሉ እስኪ፣ አለፈ በሉ እስኪ። ያለ አድራሻ የመጣ የሞትና የጭንገፋ ጉልበት ዛሬ አለፈ። ያለ አድራሻ በአንተ ላይ የተነገረ ድግምት ዛሬ ተሰበረ። ከደም ላይ ሰበርኩት፣ ከጂን ላይ ሰበርኩት፣ ከአጥንትሽ ላይ ሰበርኩት፣ ከዘር ዘመድሽ ላይ ሰበርኩት፣ ከ family ላይ ሰበርኩት። በጌታ በኢየሱስ ስም ተሰበረ። አንድ ሰው ተሻገርኩ ይበለኝ። አይኔን ጨፍኜ ብዙ መልእክት ከማመጣልህ ይልቅ ይሄ ቃል ዛሬ አንተን ይፈውሳል።
እግዚአብሔር ደግ ነው በሉት። አጠገባችሁ ያለው ሰው እንዲህ ነካ አድርጉትና የራሱ ጉዳይ፣ እግዚአብሔር ለአንተ ደግ ነው በሉት። እናንተ የተወደዳችሁ የአባቴ ብሩኮች፣ የትኛውም አገልጋይ፣ የትኛውም ተቀባው ነኝ ባይ የሐሰትና የጨለማ መንግስት መልእክተኛ መጫወቻ አትሁኑ። የእግዚአብሔር ቃል በእናንተ ውስጥ ይሰራል። የእግዚአብሔር ኃይል በእናንተ ውስጥ ይሰራል። የምትናገሩት ቃል ይፈጥራል። የምትናገሩት ቃል ይፈጥራል። ሰልፉ ከውስጥም ከውጭም ቢሆን እግዚአብሔር አምላክ ይነቅለዋል። ጌታ ብቻ በእኔ ላይ ይሰራል በሉ። አንድ ሰው ጮኸ አእምሮ የተከፈተ ይበልስ። አእምሮ የተከፈተ በልስ። እግዚአብሔር የማስተዋልን መንፈስ ይስጣችሁ። ታውቃላችሁ፣ የመረዳት ባለጠግነት መንፈስን እንዲሰጣችሁ ጸልያለሁ። ምን ማለት እንደሆነ ታውቃለህ? የእግዚአብሔርን ዓለም እንድታቀው የሚያደርግ የእግዚአብሔር መንፈስ ማለት ነው። ሰው የእግዚአብሔርን መንፈስ እንዲያውቅ አእምሮ ካልተከፈተ በስተቀር እግዚአብሔርን ማወቅ አይችልም። የመረዳት ባለጠግነት መንፈስ ማለት ይሄንን ቃል እንድታጠናው፣ እንድትበላው፣ አእምሮክ ውስጥ እንዲቀመጥ፣ እንድትኖርበት፣ እንድትሰራበት፣ ፍሬ እንድታፈራበት፣ ጨለማን እንድትመታበት፣ ብዙዎችን ነፃ እንድታወጣበት የተሰጠ ነው። ዛሬ የመረዳት ባለጠግነት መንፈስ እናንተ ላይ ይፍሰስ። አሮጌ ነገር ከዘር ላይ የተሰበረ ይሁን። እስኪ ያልተዘራብኝ ዘር አሁን መከነ በሉ። ኧረ እባክህ ተናገር በእናትህ። እግዚአብሔር ያልዘራብኝ ከላይ ላይ ተነቀለ በላ። ደከመ። ድካም ሲመጣ ዛሬ የኤልያስ አምላክ እግዚአብሔር በጸጋው ይደግፈናል። አጠገብ ያለው ሰው ጸጋው ይረዳሃል በሉት። ጮክ በላ፣ ጸጋው ይረዳሃል በሉት። ነካ አድርገው ነው፣ ጸጋው ይረዳሃል በሉት። ብዙ ሰው ያሳክኳል፣ እውነት መስማት አይፈልግም። ወዳጁ እግዚአብሔር የሌለበት ከሌለበት ገነት እግዚአብሔር ያለበት ምድረ በዳ ይለመልማል። ስለዚህ እቺ ሴት ቤንዮኒ ሲል ገለበጠው አባቷ። ዛሬ ነገሩ ተገለበጠ በሉ። ከስሜ ላይ በሉ፣ ከአድራሻዬ ላይ፣ ከስብዕናዬ ላይ፣ ከማንነቴ ላይ የሰዎች ሐሳብ የኔ ሐሳብ ተገለበጠ በሉ። እንደ እግዚአብሔር ቃል ያልሆነ ሁሉ ተገለበጠ። ስለዚህ ይሄ ሰው አያችሁ፣ ይሄ ሰው የእሷን አመጣጥ ስለሚያውቀው የእሷ መሞት የእሷ ነገር ከእሷ ጋር የተገናኘ። ስለዚህ ልጁ ላይ ግን ምን አለ? ቢንያም ይባላል፣ ቤንዮኒ አይባልም አለ። አጠገባችሁ ያለውን ሰው መንፈስ ዓለም ላይ ስም ተቀየረ በሉት። መንፈስ ዓለምህ ላይ ስም ተቀየረ በሉት። ሰው የውላችሁ በጣም የሚገርም ስም ሊያወጣል ይችላል። መርከቡ የሚባል ስም ሊያወጣል ይችላል። የፈለገ ስም ሊያወጣል፣ ስሙ ጋራ ተያይዞ የመጣ ነገር አለ። ዛሬ ግን እነግርሃለሁ፣ እግዚአብሔር መንፈስ ዓለም ላይ ስምህን ቀየሩ። ለተነገረልህ እውነት የሚያኖር የእግዚአብሔር ስም አገኘ። ስለዚህ ቤኒኦኒ አይሆንም፣ ቢንያም ይባላል። እሷ ሞተች። ዛሬ ከአንዳንድ ሰዎች ላይ ሙት የሆነ ነገር ተለይቶ ወጣ። ከዚህ ቤት ላይ ሙት የሆነ ነገር፣ ተስፋ ያለው ነገር እንዳታይ ያደረገ፣ እግዚአብሔር ያለን መመልከትና ማመን እንዳትችል ያደረገ ሙት የሆነ ነገር ከፊት ከኋላ የከበበ የከበበች ዛሬ ከአንቺ ላይ ተነሳ። እስኪ ክብር ያለው በላ። እስኪ ክብር ያለው በላ። መንገድ ላይ ጎዳና ላይ በምተኛ ጊዜ ስለ እናቴ ስጸልይ ስለ እናቴ በእሷ ተፈጥሬያለሁ ማለት እሷ እንትን ብላኛለች፣ አድናኛለች፣ አግኝታኛለች፣ አሳድጋኛለች። ጌታ ሆይ በቃ እሷ መሞት የለባትም እግዚአብሔር ሆይ እያልኩ መንገድ ላይ ሆኜ ጸልያለሁ። ተንበርክኬ መንገድ ላይ እኮ ነው የምልህ ስጸልይ እያለቀስኩ ስጸልይ አድናት እያልኩ ስጸልይ ሁለት ነገር አመጣልኝ። ይስሐቅንና እስማኤልን አመጣልኝ። አንተ የእስማኤል ዘር ነህ ወይስ የይስሐቅ ነህ አለኝ። በድምፅ እኮ ነው የምሰማው። የይስሐቅ አልኩት። እንግዲያውስ አትሞትም እሷም አለኝ። እንግዲህ ይሄንን በነገረኝ በ10 ዓመቱ የኔ አሳዳጊ አያታችን ጌታ ኢየሱስን በራሷ መንገድ ተቀበለች። በ102 ዓመቷ በክብር ተሸኘች። እመነኝ፣ እግዚአብሔር አይረፍድበትም። ይኸውልህ ከሰይጣን ይልቅ እግዚአብሔርን ብታምን ይሻልሃል። የትኛውም ነገር ይሁን እግዚአብሔር ያለው በሕይወት ላይ ይፈጸማል። አያችሁ። ስለዚህ ቤንዮኒ አይባልም። ዛሬም ጎረቤት፣ ወዳጅ፣ ሟርተኛ፣ ጠንቋይ፣ አስማተኛ፣ የዘር ውስጥ ያለ፣ ደም ውስጥ ያለ፣ አጥንት ውስጥ ያለ፣ ጂን ውስጥ ያለ ንግርት ሆኖ እንደ ጥላ የሚከተላችሁን ከላያችሁ ላይ ከኔ ላይ አነሳሁት። ከዚህ በኋላ እነጥቃለሁ እንጂ አልነጠቅም። ከዚህ በኋላ ትነጥቃለህ እንጂ አትነጠቅም። ያየኸው ነገር እግዚአብሔር ያወርሳል። የረገጥከው ነገር ውስጥ ትገባለህ። እግዚአብሔር መንገዶችን ከፈተው። መንፈስ ዓለም ላይ ስምህ ተቀየረ። እስኪ ስሜ ተቀየረ በሉ። አድራሻ የተቀየረ በሉ። ጉልበት ያጣችሁ ሰዎች ጉልበት አገኛችሁ። ኃይል ያጣችሁ ሰዎች ኃይል አገኛችሁ። ነገር የሚበላሽባችሁ ተሰራላችሁ። የተበላሸው ተስተካከለ። የሞተው ተነሳ። ባዶ የሆነው ተሞላ። ለምን? አድራሻ ቀይሬያለሁ። ሰፈር ቀይሬያለሁ። መንገድ ቀይሬያለሁ። የኔ ነው ለሚል ሰው አሜን ተፈጸመ ሆነ። ከዛ በኋላ የዘመኑን ቀየረለትና ሰውየው እናቱን በሞት ተነጠቀ። ቢንያም ተባለ፣ መኖር ጀመረ። ትንሽ ቆየና ደግሞ ትንሽ እንዳደገ የእናቴ ልጅ የእናቴ ልጅ የአባቴ ልጅ እየተባባሉ ከዮሴፍ ጋር ሲተቃቀፉ ሲጫወቱ የነበሩትን ወንድሞቹ አንድ ቀን አቤት እዚህ ቤተሰብ ላይ አጠገባቸዋል፣ አንተ ላይ እግዚአብሔር ነገር አለው ዛሬ በሉት፣ የሆነ የተለየ ነገር አለው በሉት እስኪ። ኢየሱስ ጌታ ነው። እንደ National Geography እኔን አትየኝ፣ አጠገብ ያለው ሰው አንተ ጋር እግዚአብሔር ነገር አለው በሉት። ኢየሱስ ጌታ ነው። ስለዚህ አያችሁ ዮሴፍ ገና በ17 ዓመቱ የሚገርም ህልም አለመ ይላል። ህልሙን ሄዶ ለወንድሞቹ ሲነግራቸው ምን አደረጉ ይላል? ጠሉት ይላል። ይባስም ጠሉት ይላል። ጨረቃና ጠሉት ይላል። ከዛ ወስደው ይሄ ህልመኛው መጣ ብሎ ቂጣውን ተቀብለው ምን አደረጉት ይላል? ገደል ከተቱት። አውጥተው ደግሞ ተደራድረው ሸጡት ይላል። በ20 ብር ሸጡት። ከዛ ፍልስጤማውያን ነጋዴዎች በ30 ብር ደግሞ ጲጥፋራ ቤት። ሰውየው ደግሞ አንዴ በእግዚአብሔር ተነክቷልና በገባበት ሁሉ በረከት ነው። እንደዚህ ያደርግህ እግዚአብሔር። ከዚህ ቀን ጀምሮ በገባበት ሁሉ ነገር በገባሽበት ለአንቺ ብቻ አይደለም ከአንቺ አልፍ ያለው በኢየሱስም አንቺ ላለሽባቸው family ዎች ሁሉ በረከት ሁኚ። አንተ ላለበት መስሪያ ቤት በረከት ይሁን። በአንተ ምክንያት መስሪያ ቤታችሁ ይሸለም። እግዚአብሔር ከእናንተ ጋር መኖሩ
የእግዚአብሔር በረከት ቤተ ክርስቲያን ሳምንታዊ መደበኛ ፕሮግራሞች፦ እሁድ ከ3 ሰዓት እስከ 7 ሰዓት የጸሎት፣ የአምልኮ፣ የቃል ጊዜ። ሰኞ ከ4 ሰዓት እስከ 9 ሰዓት የጸሎት፣ የአምልኮ፣ የቃል እንዲሁም የትንቢትና የፈውስ ጊዜ። ሐሙስ ከ11 ሰዓት እስከ 2 ሰዓት የጸሎት እና የትምህርት ጊዜ። አድራሻችን አዲስ አበባ ጉርድ ሾላ ሳሊተ ምሕረት ወደ ጃክሮስ በሚወስደው መንገድ ቡና ባንክ ፊት ለፊት ያገኙናል። የእግዚአብሔር በረከት ባለጠጋ ታደርጋለች። ለበለጠ መረጃ በ0913 63 2399 እንዲሁም በ0912 13 27 22 ይደውሉ። The Blessing of God International Church።
እንመልከት። የእምነታችን ጀማሪና ፈጻሚ ኢየሱስን በእምነት ተመልክተ መመልከት የምትለዋን ነገር በደንብ አስምሩበት። የጭንቅ ጭንቅ ቀን አለ መሸሸጊያ ነው። መሸሸጊያ ማለት እኮ ታውቃላችሁ ምንድን ነው? እኔ መሸሸጊያ ራሱ meaning ኡን ብታውቁት ደስ ይለኝ። መሸሸጊያ፣ መሰወሪያ፣ ማምለጫ።